ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን ሰነበታችሁ? እነሆ በዛሬው ዕለት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ የምትገኘውን የማጀቴ ከተማ ከፍተኛ የምስል ጥራት ያለውን የአየር ፎቶ በመጠቀም የዳሰሳ ቅኝት የምናካሄድ ይሆናል። እንግዲህ ይህን ዝግጅት ለማዘጋጀት ያስፈለገበት ዋነኛው ምክንያት ማጀቴን ለምታውቋት የማጀቴ ልጆች ለሆናችሁና ከተማችሁ ለናፈቀቻችሁ በመልሶ እይታ እያያችሁ ትውስታችሁን እንድታካሂዱ፣ ማጀቴን ለማታውቋት ደግሞ ለማስተዋወቅ በማሰብ ነው። የፕሮግራሙ አዘጋጅና አቅራቢ ሀብታሙ አውላቸው ነኝ። ይህን ዝግጅት like፣ comment እና share በማድረግ ወደፊት ከተማዋን የተመለከቱ ከተማችን ለማስተዋወቅ የተለያዩ ዝግጅቶችን እንዳዘጋጅ እንድታበረታቱኝ እጠይቃለሁ። ወደ ቅኝቱ እናልፋለን። እንግዲህ የማጀቴ ከተማ የምትገኘው መግቢያችን ላይ እንደገለጽኩት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ነው። የማጀቴ ከተማን ለማግኘት ከአዲስ አበባ ወደ ደሴ የሚወስደው መስመር ይዛችሁ ስትጓዙ ከአጣዬና ከጨፋ መካከል የሚገኘውን ይህን መገንጠያ ይዘን ወደ ውስጥ ስንገባ የምናገኛት ከተማ ናት። እንግዲህ ዋናው መንገድ እዚህ ምስሉ ላይ እንደምትመለከቱት ይሄኛው ነው። ይሄን መገንጠያ ተከትለን ወደ ውስጥ ስንገባ መግቢያችን ላይ ጭሬ የምትባለዋን መንደር የምናገኝ ይሆናል። ይችን መንደር አልፈን የምናገኘው ይሄ ቆላማ አካባቢ እንደምትመለከቱት የማጀቴ ጀግኖች አርሶ አደሮች አመት ከአመት የሚያመርቱበት የቆላ አካባቢ ነው። ምርታቸውን እዛ አካባቢ ነው ዋነኛ የእርሻ የስራ ቦታቸው ማለት ነው። So ይህንን መንገድ ተከትለን ስንገባ ከመገንጠያው እስከ ማጀቴ ኪሎ ሜትር አካባቢ ከተጓዝን በኋላ የማጀቴ ከተማን በዚህ መልኩ እናገኛታለን ማለት ነው። ማጀቴ ከተማ እንግዲህ በአየር የፎቶ ምስል ይህንን ትመስላለች። እዚህ ጋር መግቢያችን ላይ ወላቤ ታገኛላችሁ። ወላቤ እንዳለፍን ድልድይ አለ እዚህ ጋር የአመዴ በሽር ወንዝ የምታልፍበት ማለት ነው። እዚህ ጋር ድልድዩ አለ። ከድልድዩ ጎን ደግሞ እዚህ ጋር እንደምትመለከቱት የኳስ መጫወቻ ወይም ስታዲየሙ ማለት ነው። ይሄንን አልፈን እንግዲህ ወደዚህ ስንመጣ high school ኡ እዚህ አካባቢ ይገኛል። High school ኡን ካለፍን በኋላ፣ high school ኡን እዛ አካባቢ ካለፍን በኋላ ወደ ላይ ስንመጣ እንግዲህ እዚህ ጋር መገንጠያ አለ። ወደ ዋናው መናኸሪያ የሚያስወጣ መንገድ እና ይኸኛው ደግሞ ሌላ አማራጭ መንገድ እዛ አካባቢ ታገኛላችሁ። ይህንን መንገድ ተከትለን ከመጣን በኋላ እንግዲህ መናኸሪያው እዛ አካባቢ ይገኛል። ዋናው የማጀቴ ከተማ መናኸሪያ ማለት ነው። እዛ አካባቢ በምስሉ ላይ እንደምትመለከቱት ይህንን ይመስላል። Then ወደ ስትወጡ እንግዲህ ጤና ጣቢያው እዛ አካባቢ አለ። የማጀቴ ዋናው ገበያ ደግሞ በምስሉ ላይ እንደምትመለከቱት ይህን ይመስላል። እንግዲህ ይህን መንገድ ተከትላችሁ መንገዶቹን ያያችሁ አቀማመጡ የከተማዋ ምን እንደሚመስል መመልከት ትችላላችሁ። ይህን መንገድ ተከትለን ወደዚህ ስንመጣ እንግዲህ ትምህርት ቤቱ እዛ አካባቢ እንደምትመለከቱት ትምህርት ቤቱ እዛ አካባቢ ይገኛል። የመጀመሪያ ደረጃ ትምህርት ቤቱ ማለት ነው። እሱን አልፋችሁ ወደ ስትመጡ እንግዲህ ዳይ ምድር፣ አሮዮ ገበያ የሚባሉትን ሰፈሮች አልፋችሁ የማጀቴ የደብረ ምሕረት መድኃኔዓለም ቤተክርስቲያን ደግሞ እዚህ ምስል ላይ እንደምትመለከቱት እዛ አካባቢ እናገኘዋለን ማለት ነው። ሌሎች እንግዲህ በምስል ላይ እንደምትመለከቱት ከሚገርመው ነገር እንግዲህ ማጀቴን የተመለከተ እጅግ ድንቅ መጽሐፍ፣ ጉንጉን መጽሐፍ አንባችሁት ከሆነ የተጻፈ መጽሐፍ አለ። ማጀቴን ለማወቅ የሚፈልግ ማንኛውም ሰው ጉንጉን ድርሰትን ማንበብ ይችላል። ማጀቴን ከከተማ እስከ ገጠር ያለውን ሙሉ ገጽታ እጅግ ድንቅ በሆነ መልኩ የሚያብራራ የልብ ወለድ ድርሰት መጽሐፍ ነው። እሱን መጽሐፍ አንባችሁ ማጀቴን በሚገባ ማወቅ ትችላላችሁ ማለት ነው። እንግዲህ ይህን መጽሐፍ በማንኛውም ቦታ ታገኙታላችሁ። የመጽሐፍ መደብር አለ። እጅግ ድንቅ መጽሐፍ ነው። ይህን መጽሐፍ ማንበብ ስለ ማጀቴ የተለያዩ ነገሮችን ማወቅ ትችላላችሁ። እንግዲህ ማጀቴ እንደምትመለከቱት በሁለት ወንዞች የተከበበች ከተማ ናት። የመጀመሪያው በዚህ ምስል ላይ እንደምትመለከቱት አመዴ በሽር የምትባል ወንዝ አለች። በዚህኛው በኩል ደግሞ እንደምትመለከቱት አብዛኛውን ቆላማ አካባቢውን እዚሁ ማጀቴ ከተማዋ አካባቢ ሸፍኖ የሚገኘው የጃራ ወንዝ እዚህ ምስል ላይ እንደምትመለከቱት አለ። በእነዚህ በሁለት ወንዞች መካከል የምትገኝ እንግዲህ ውብ ከተማ ናት የማጀቴ ከተማ። ጃራ እዚህ ምስል ላይ እንደምትመለከቱት አብዛኛውን ከከተማዋ የሚበልጠውን ክፍል ሸፍኖ የምናገኘው የጃራ ወንዝ ነው። ይህን ወንዝ በመጠቀም ነው አርሶ አደሮችም እንግዲህ አመት ከአመት የተለያዩ ምርቶችን በማምረት ኑሯቸውን የሚገፉት ማለት ነው። እንግዲህ ማጀቴ ከተማ እዚህ ምስል ላይ እንደምትመለከቱት ነው።
በዚህ በኩል ውሃ ምድር የሚባለው ጎጥ አለ። በዚህኛው በኩል ደግሞ ምስላችን ላይ እንደምትመለከቱት ኮበኮብን ታገኛላችሁ። ፈጫ በዚህ በኩል አለ። የተለያዩ አይነት የማህበረሰብ ክፍሎች ይገኛሉ። ማጀቴ ከተማ በብዛት አርሶ አደሮች አሉ፣ መንግስት ሰራተኛ፣ ነጋዴዎች አሉ። እነዚህን ሁሉ ህዝቦች አቅፋ የምትኖር ከተማ ናት የማጀቴ ከተማ። እንግዲህ ገጠራማ ክፍሉ እንደምትመለከቱት እጅግ ውብ ነው። የተለያዩ ተራራዎች አሉ። እዛ አካባቢ ወንዞች አሉ። እነዚህን ወንዞች ተከትላችሁ ስትወጡ ደግሞ የምታውቃላችሁ ፏፏቴዎች እዛ አካባቢ ይገኛሉ። የገጠራማው ክፍል እጅግ እንደ ከተማይቱ ውብና ማራኪ ናት። በዚህ በኩል ቅድም እንዳልነው አግላ የሚባል ሰፈር አለ። እዚህም አካባቢ ነዋሪዎች እጅግ ጎበዝና ታታሪ አርሶ አደሮች ናቸው። የተለያዩ ምርቶችን ያመርታሉ። አመት ከአመት ነው የጃራ ወንዝን በመጠቀም ይሄን ምርት የሚያመርቱት። በዚህ በኩል ደግሞ ማር ምድር እዛ አካባቢ ይገኛል። እጅግ ድንቅ የሆነ ሰፈር ነው። እንግዲህ ሰፈሩ ከተማው በአጭሩ ይሄንን ነው የሚመስለው። ማጀቴን ለማታውቋት የማጀቴ አቀማመጥ ይሄንን ነው የሚመስለው። እንግዲህ በማጀቴ ከተማ መግቢያችን ላይ እንዳልነው አብዛኛው ሰው የሚተዳደረው በእርሻ ስራ ነው። አርሶ አደሮች ናቸው፣ እጅግ ታታሪ። በጦርነት ወቅት እንደሰማችሁት ደግሞ ጦርነት ሲመጣ እጅግ ጀግኖች እና ሀገራቸውን አስከባሪ፣ ለሀገራቸው ሕይወታቸውን ከመስጠት ወደኋላ የማይሉ ድንቅ ህዝቦች የሚገኙበት ከተማ ነው። እንግዲህ መንደሩን ወይም ከተማይቱን በዚህ መንገድ ካየን ቆላማ አካባቢውን ደግሞ ላሳይ አብረን እንመልከት። እንደ የቆላው አካባቢ በአየር ፎቶ እንደምትመለከቱት እጅግ ውብ ነው። አመት ከአመት ነው የሚመረትበት። የተለያዩ አይነት ሰብሎች ይመረታሉ። በዋናነት ማጀቴ ደግሞ የምትታወቅበት የምርት አይነት ጤፍና ሽንኩርት በብዛት ይመረታል። እንግዲህ በምስል ላይ እንደምትመለከቱት የቆላማ አካባቢው ከዚህ አካባቢ ጀምርና በግራም እያያችሁ ማየት እንደምትችሉት እንግዲህ እነዚህ የቆላማ አካባቢዎች ምርቶች የሚመረቱበት አካባቢ ማለት ነው። ለዚህ ምርት በብዛት የጃራን ወንዝ ወይም የመስኖ ውሃ በመጠቀም ነው ይህን ምርታቸውን የሚያመርቱ ማለት ነው። ይኸው በብዛት ቅድም እንዳልነው ጤፍና ሽንኩርት ይመረታል። አሁን ላይ ደግሞ ቀይ ስር እንደዚሁም ስንዴ፣ በቆሎ በብዛት የሚመረቱ አይነት ምርቶች ሆነዋል። እዚህ ምስል ላይ እንደምትመለከቱት እንግዲህ እነዚህ የሽንኩርት ምርቶች ናቸው። ሽንኩርት ነው ተተክሎ ተነቅሎ ለመቀንጠብ የተዘጋጀ ሽንኩርት ማለት ነው። ወይም በዛ አጠራር ቋንቋ ምችች የሚባለው ምስል እዚህ ላይ እንደምትመለከቱት ይመስላል። እንግዲህ እንደዚህ ወደ ታች ከመጣችሁ በኋላ እዚህ አካባቢ እንደምታዩት የምታውቁት ካላችሁ በማጀቴ ቆላ የሚያልፈው የባቡር ሀዲድ ነው። እዛ አካባቢ ድልድዩ ይገኛል። የባቡር መንገዱ ይህንን ይመስላል። ቆላማውን አካባቢ አልፎ የሚሄደው ማለት ነው። ቆላማ አካባቢው በዚህ መንገድ እንደምታዩት ነው። እጅግ ውብ ነው። የተለያዩ ሰብሎች ይመረታሉ። እዚህ በምስል ላይ እንደምትመለከቱት ማለት ነው። ይህን ሁሉ የእርሻ መሬት እያረሰ ሀገሩን እየጠበቀ ከአንድም ሁለት ጊዜ ሶስት ጊዜ በኦነግ ወረራ ተካሂዶባቸው ይህን ወረራ በመመከት ሀገራቸውን አስከብረው ስራቸውን እየሰሩ የሚገኙ ድንቅና ጀግና ሕዝብ ያለባት ከተማ ናት የማጀቴ ከተማ። እዚህ ምስል ላይ እንደምትመለከቱት እንግዲህ ቆላማ አካባቢው ቅድም መግቢያ ላይ እንዳልነው በጭሬና በማጀቴ መካከል ነው የሚገኘው የቆላ አካባቢ። እንግዲህ ከአንድም ሁለት ሶስት ጊዜ የጦርነቱ መነሻ የሚሆነው ይሄንን ለም መሬት ላይ የሚያለሙትን የማጀቴ አርሶ አደሮችን ሰብል የተለያዩ ከብቶችን በማምጣት ከዚህ የኦሮሚያ ብሔረሰብ ህዝቦች ማለት ነው እያመጡ ሰብሎቻቸውን ስለሚያበሉባቸው ዋና የጸቡ መነሻ ነው ይባላል። እንግዲህ የማጀቴ አርሶ አደር ቀን ከሌት ነው የሚሰራው፣ ቀን ሌት የለም። እጅግ ለፋተኞች ጎበዝ አርሶ አደሮች ናቸው። ይሄ ሰብላቸው በሚጠፋበት ጊዜ እንግዲህ የጦርነቱ መቀስቀሻ እየሆነ ብዙ ጊዜ ሰብሎች ይወድሙባቸዋል። የውሃ ፓምፕ ወይም ጀነሬተራቸው ይወሰድባቸዋል። ይሄን ይሄን በመከላከል ግን አሁን በተደራጀ መልኩ አካባቢያቸውን በንቃት እየጠበቁ የተለያዩ ምርቶችንም እያመረቱ ለህዝባቸው ብሎም ለሌላው አካባቢ የሚጠቅም ግብአት የሚያቀርብ አካባቢ ነው። ድንቅ ነው። እንደምትመለከቱት እንግዲህ ማሳው ይሄን ይመስላል። ይሄኛው ታርሶ ተለስልሶ የተዘጋጀ ማሳ፣ እነዚህ ደግሞ አሁን ላይ ሽንኩርት፣ ጤፍ፣ የተለያዩ የምርት የሰብል አይነቶች የሚገኙበት ቆላማ አካባቢ ነው። እንደምትመለከቱት እጅግ ሰፊ ነው። በአመት አንድ ጊዜ አይደለም የሚመረትበት፣ በአመት ሁለት ሶስት ጊዜ ያመርታሉ። ወጣቶች አሉ፣ እጅግ ማጀቴ ከተማ ይህች ናት። በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ትገኛለች። ከአንድም ሁለት ሶስት ጊዜ የወረዳን ጥያቄ አቅርባ እስካሁን ድረስ ባለው መንግስት ተገቢው ምላሽ ባለመሰጠቱ የወረዳነት መልስ አላገኘችም እንጂ ከወረዳም አልፎ ትልቅ መሆን የምትችል ከተማ ናት። ወረዳ ብትሆን ከበጀት ጋር ተያይዞ ያሉ ጥያቄዎች ይመለሳሉ። በከተማዋ ያሉ የመሰረተ ልማት አቅርቦት ችግሮች ፈቱና ከተማይቱ ከዚህ የበለጠ እድገት ማደግ የምትችል ከተማ ናት። እንግዲህ የወረዳነት ጥያቄ መንግስት ተገቢውን ምልከታ አድርጎ ምላሽ የሚሰጥ ከሆነ በቅርብ ጊዜ ከትልልቅ ከተሞች ተርታ መሰለፍ የምትችል ከተማ ናት የማጀቴ ከተማ። እንግዲህ በአጭሩ የማጀቴ ከተማን በምስል ላይ እንደምትመለከቱት በዚህ መንገድ ለማስቃኘት ሞክረናል። ወደፊት በአካባቢው በመሄድ ዲጂታል ካሜራ በማዘጋጀት አርሶ አደሮችን የኑሮ ዘይቤ፣ የአኗኗር ሁኔታ፣ አርሶ አደሮች በቆላማ አካባቢ ሰብል ሲያመርቱ የሰብሎቻቸውን አይነቶች፣ የተለያዩ ቀረጻዎችን በማዘጋጀት ወደ እናንተ የምናደርስ ይሆናል። ይህን ለማድረግ like፣ comment እና share በማድረግ እንድታበረታቱ በአክብሮት እጠይቃለሁ። እንግዲህ ፕሮግራሙን ወደ እናንተ አዘጋጅቶ ማቅረብ አብሬያችሁ የቆየሁት ሀብታሙ አላቸው ነበርኩኝ። እጅግ ከልብ አመሰግናለሁ ፕሮግራሙን ስለተከታተላችሁ። በሌላ ዝግጅት እስከምንገናኝ ሰናይ ጊዜ፣ መልካም።